السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ለየት ባለ ቪዲዮ ነው ብቅ ያልኩት። ለእናንተ ይጠቅማል። የሚጠቅማችሁን ለነገሩ አታውትምም share ም አታረጉትም ማለት ነው። ግን ይጠቅማል እህቶቻችን ለገቡ እኔ እንዳየሁት ከሆነ እንዳጠናሁት ስራ ማለት ነው። ስራ እስካሁን ካየሁት ሱቆች ሰው በዝተዋል፣ ጉሊት ሰው በዝቷል። ልብስም መንገድ ለመንገድ ሁሉ ነው የሚሸጠው ማለት ነው። ግን ጥሩ ነው ያዋጣል ብዬ ያየሁት ነገር ለእናንተ ጥሩ ነው፣ ለእናንተ ይጠቅማችኋል። እዚህም ገብተው ከሆነ እህቶቻችሁ ማለት ነው ወንድሞቻችሁ ወይንም እህት የምትረዱት የሚሰራ እህትና ወንድም ካላችሁ ማለት ነው የሚሰራ ምን ልስራ ያለ ስራ ያጣ ማለት ነው። ይቅርታ ስራ የሚሰራው ስራ ያጣ ምን ልስራ ብሎ ግራ የገባው እህትም ወንድምም ካለ ጥሩ ስራ ነው ያልኩት እኔ ካየሁት ሁሉ ማለት ነው። የዶሮ ስራ ነው። የዶሮ ስራ ደግሞ እንዳልኳችሁ እንትኑን ይሄ ማሽኑን ተው ከጅዳ ከአሁን በፊትም ሰውርልን ያላችሁ ነበረ። Comment ላይም እንትን ላይም ደግሞ ዋትሳፕ ላይ record ያደረጋችሁልኝ የጻፋችሁልኝ እንትን ይዛችሁ አትምጡ። ማሽን ዶክተር እንኳ ማለት ነው ዶክተር እንኳ የሚያውቅ ማለት ነው ከውጭ መጥቶ ምን ብሎ ነው ዶሮ እንዴት እንደሚፈለፈል ብዙ ነገር አለው። እንደዚህ ዝም ብሎ ቀላል ነገር አይደለም ማለት ነው። እና ማሽኑን ተውት። ማሽን ሳይሆን ይሄ የውጭ ድርጅት ነው። እኔ ቁጥር አስቀምጥላችኋለሁ። ወላሂ ላዚም ጥሩ ነገር ነው ለእናንተ ይጠቅማል ብዬ እንትን ያልኩት ነው። ሂጄ አቀበት ነው፣ በጣም ያደክማል። እንግዲህ ጦሳ ስር ነው። በዚህ አካባቢ በዚህ በጦሳ ወደ ሶስት ቦታ ይቻለሁ። የሁለቱን ሰውር ያለሁ ማለት ነው። በጣም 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 የሚያዋጣ እኔ ዝም ብዬ አላወራም። አንድን ነገር የውሸት ወሬ ወይም ጫፉን ይዤ አላወራም ማለት ነው። ያዋጣል ያልኩት ነገር የዶሮ ስራ ነው። ቁጥር አስቀምጥላችኋለሁ፣ ከዶክተሩ ጋር አገናኛችኋለሁኝ። ዝም ብሎ ያው አከፋፋይ አለ፣ እዚህ ደሴ ዙሪያ አከፋፋይ አለ፣ ኮምቦልቻም ሆነ ኩታበርም አለ። የነሱ ቅርንጫፍ አለ። የነሱ ቅርንጫፍ ስላለ ይኸው ያገናኛችኋል ማለት ነው። ይኸው የደሴ ዙሪያ የሚያከፋፍለው እና የውጭ ድርጅት ነው። ከውጭ ነው የሚመጡት። የአንድ ቀን የአንድ ቀኗ ጫጩት 30 ቀን ሲሆነው ትሸጣላችሁ። እንግዲህ ይሄ አሁን የምለቀው ቪዲዮ አለ። ከሱ ቀጥሎ ሌላ ቪዲዮ አለ እንድታዩት። ያ ደግሞ በጣም በቃ እናንተ ስራ ፈላጊ የሆነች ከአረብ ሀገር መጣች እህትም ወንድምም እዚህ ስራ ያጣች ስራ ልክፈትላት ያልሽ በትንሽ ነገር ትሰሚዋለሽ። እኔ የሚመስለኝ ብዙ ብር የሚያስፈልገው በ43 ነው እንግዲህ ያው እንደ መጠኑ ነው። እናንተ በትንሿ ከ40 ትጀምሩና ሲጥማችሁ እየጨመራችሁበት ትርፉን እየጨመራችሁ እየጨመራችሁ ትሄዳላችሁ፣ ትሰለጥናላችሁ። ትንሽ ጊዜ ነው የሚያስፈልገው፣ ብዙ ጊዜ አይደለም። ቪዲዮው እንዳይረዝምብኝ ነው፣ የሌላ ጊዜ አብራራላችኋለሁ ማለት ነው። ግን ቪዲዮውን share አድርጉት፣ ለተቸገረ ሰው ይሆናል። እውት ይጠቅማችኋል ብዬ ነው ማለት ነው።
ዛሬ 20 ዛሬ ጅማር 22 ቀን።
አዎ ያንተ አድርገዋል።
ኧረ
አንተ ጠየቀው
አዳር የለ ምናምን እዚሁ እኮ ነው ማለት ካልወጡ አልተኛም።
ነው አይደል?
ይሄ የራሴ አቋም ነው። ሌሊትም እቀልባለሁ ምናምን።
ለመጀመሪያ ጊዜ ነው ወላ ሁለተኛ ነው።
ሁለተኛ ነው?
እንዴት ነው ውጤቱ?
አልሐምዱሊላህ ባለፈው አሪፍ ነው። አሁን እንደውም ፈርቼ ነበረ። ከዛ ካልኩ በኋላ ቆም።
የባለፈው እንዴት ነበር? እስኪ ስለባለፈው አውራን።
የባለፈው አሪፍ ለምን ሞትም ብዙ እንትን አላረገብኝም። 18 ነው የሞቱት። ለዛውም በኋላ ላይ እንደዚህ አልሰራም ነበር፣ ኮምፒስታቶች ምናምን ነበሩና እነሱ እየወደቁ እነሱ ሲወጡባቸው እቃ እየተጫናቸው አሁን እንደዚህ ሳረግ።
አዎ፣ ጥንቃቄ አማ ጥንቃቄ ያስፈልጋል።
ስንት ቁጥር ነበር የሰራው ባለፈው?
500።
500። ስንት አተረፍክ? ስንት ብር አወጣህ መጀመሪያ?
ወደ 40 ምናምን አውጥቻለሁ።
40 ምናምን ሺህ። Okay። ስንት ብር አተረፍክ?
ከነቃይ ምናምን አድርጌ 43 አሁን ወደ
የባለፈውን ነው እያወራን ከባለፈው ስንት ብር አተረፍክ?
እኮ። በቃ ሁሉንም እንደዚህ ወጪ እንጂ ምናምን 30 ብቻ።
30 ሺህ።
ማሻአላህ።
30 ብቻ።
ማሻአላህ፣ ጎበዝ ነህ ወላሂ።
በትርፍ ጊዜ ነው የምትሰራው? ፀጉር ቤት አለ?
አዎ።
ፀጉር ቤት ነው የሰራህ፣ ስንት በትርፍ ጊዜ ትሰራለህ?
በትርፍ ጊዜ ይባላል ግን የሚገርም እዚህ ከገባው ወደዛ መሄድ አይመቸኝም።
በፍቅር ነው የምትሰራው።
አዎና እንደ ትርፍ
ለምን አይደለም፣ ትርፍ አይደለም እኔ የምፈልገው ነገር።
ፍቅር ነው።
የሆነ ብዙ ሆኖ ሳይ በጣም የሆነ የተለየ ነው። አሁን እዚህ ባላድር ችግር የለባቸውም። ግን እኔ ሳይወጡ ስለማይመቸኝ በቃ ደስ ይለኛል።
አያችሁት የት እንደሚያድረው።
ዝም ብሎ እነሱ ሲወጡ ጭር ሲል በጣም ነው እንትን
ሱብሃንአላህ። ይሄው ምን እንስራ አትበሉ፣ ስራ ይሄው ስራ አለ።
እና ስለምወዳቸው በጣም ነው የምወደው የእነሱ መከታተል። ደክሞኝ ሁሉ እኮ እዛ ሰርቼ ደክሞኝ ወጥቼ እዚህ ይድናለሁ።
ማሻአላህ አለክ ወላሂ።
ስራውን ስለምወደው ማለት ነው።
ጥሩ ነው። አዎ።
የዛኔ መጀመሪያ እንዳልኩ ማለት ነው።
ላ ፍቅር እያደ አሁን አንተ
ሞክሬ ከስራ ሲያስወጡኝ በቃ የሆነ ልጅ እንደዚህ እንደዚህ ከምገባ ሳንቲም የሆነ ሰው እንትን ሲያደርግ ይሄ ነው ለአንተ የሚሆን ምናምን አለ። እኔ ደግሞ ቀን ሌሊት መተኛት አይመቸኝም። አግኝቼ ነው አጋጣሚ።
ሱብሃንአላህ፣ ጎበዝ፣ ማሻአላህ።
አሁን ላይ
እኔ የምለው አሁን በስንት ጊዜያቸው ትሸጣቸዋለህ? አሁን ዛሬ 21 ቀናቸው፣ ከአሁን በኋላ
እንግዲህ እንደደረስ ነው። አሁን ከሰላ አሁን ጨርሰዋል። እንደምታያቸው ትንሽ የሚጠበቀው ይሄ አንገታቸው ነጩ እሱን ደግሞ አሁን እስከ 25 ቀን ምናምን እስከ 29 ቀን ድረስ ጥለው ይጨርሳሉ ይላሉ። 30 ከደረሱ በጣም እንትን ናቸው እኮ እነዚህ። ምግቡም ደግሞ አመጋገቡ አሁን ከባለፈው ደግሞ በበለጠ ክረምትም ስለሆነ መብራት በጣም ሰጥቻቸዋለሁ። ቀን ሌሊት አዳር ነው። በነገራችን ላይ 24 ሰዓት በሙቀት መብራት ስቶቭ አድርጌ ይሄንን አሁን ሰቅየው በቅቷቸው ማለት ነው። ስቶቭ በቅቷቸው ሰቅየው እንጂ እዚህ ጋር ነበረ።
ስቶቭ ይሄ ነው።
ይሄ ሙቀት ነው።
ሙቀት የሚሰጥ መብራት አለው።
መብራት።
ስቶቭ ነው እዛ ጋር አደርገዋለሁ። ከዛ አሁን ተነቃቅሎ ነው እንጂ ይሄ እንደዚህ በመጋረጃ ምናምን ከለዋሉ ብርድ እንትን እንዳይላቸው ለብቻ እዛ ነበሩ። አሁን እያደጉ ሲመጡ ደግሞ ንፋስ ያስፈልጋቸዋል። ለቀኳቸው።
ለስራው ያለ ፍቅር እንዴት ነው? ለስራው ያለ ፍቅር እንዴት ነው?
ሌላ ስራ እኔ ባልሰራ ሁሉ እንትን አይለኝም። ለምን ህይወቴ ናቸው በቃ እኔ ከብሩ በላይ መንፈስ ይታደሳል እዚህ ሲገባ።
አያችሁ፣ ደስተኛ
አንደኛ ቤትም እያየሽ ውሃ ነገር ጠብ ካለች በታሪክ ወደ አውጥቼ አዲስ ጭድ አሁን ይሄ ተቀይሮ
አዎ፣ ቅድም አፈነኝ እኮ መተንፈስ አልቻልኩም። ካየህ ስናገር ያዘኝ።
ስለማድርበትም ስለምውልበትም መጥቼ ስለሆነ በቃ አሁን ይሄን ራሱ አሁን ፀሐይ እንትን ስላለብኝ ፀሐይ ሲወጣ አሁን ዛሬ ቀብር ስለሆንኩኝ
አያችሁ፣ ስልጠና ያስፈልጋል አይደል?
ከሚገባው በላይ።
አዎ፣ ስልጠና ስንት ጊዜ ይፈጃል?
ስልጠና ቢሰጥ
ስልጠና ስንት ጊዜ ይፈጃል?
እኔ ሰልጥኜ አላውቅም።
ማን ነው train ያደረገው?
እኔ ሲጀምር ተፈጥሮ ልጅነት ጀምሬ እኮ ልጅ ሆኜ እንዲህ ነው የምሰራው በትንሹ ምን እያለ እኮ አሁን ነው እንደዚህ እንትን
በትልቁ እንትን ያልከው።
እኔ ምክር የሚፈልጉት ከእኔ
በቃ ትልቁን ነገር ከአንተ ነው ወስጄ ወደዚህ የገባሁት እንጂ ሌላ እኔ ያገኘሁት ነገር የለኝም።
አዎ። አሁን ዶክተር አንተ ምንድን ነው ምክር የምትሰጣቸው?
ጥሩ፣ እኔ ያው normally ማሜ እኔ ነግሬው አይደለም፣ በራሱ ፍላጎት ብዙ የሚሰራ ልጅ ነው። ግን አንዳንድ ማስተካከያዎችን ሁሌም እነግረዋለሁ። በባለፈው ዙር አሪፍ ሰርተዋል። አሁንም ያስታውቃል እድገታቸውም፣ ንጽህናው እያየሽ ነው፣ አይሸትም፣ የሰው ቤት ነው የሚመስለው፣ ደረቅ ነው፣ ቆንጆ ነው። አሁን ትንሽ አንደኛ ጭድ እንዲጨምርላቸው እፈልጋለሁ። ሁለተኛ ይሄ እዚህ ጋር ከአንድ የተሰበሰበው ጭዱን መበተን አለብን። መበተን ላይ ጭረው ያመጡትን መበተን አለብን። ሶስተኛ ነገር ውሃ፣ የዶሮ ቤት ውሃ ባዶ መሆን የለበትም። አሁን ይሄ ዕቃ ውሃው ባዶ ነው። የዶሮ ቤት ምን ጊዜም ቢሆን ምግብ ቢያልቅ ችግር የለውም። ውሃ ግን ማለቅ የለበትም። Always ውሃ መያዝ አለበት እቃው። ይሄ የውሃ መጠጫ ነው፣ ያነ የምግብ መመገቢያ ነው።
አይዋ።
ስለዚህ feeder ነው ያነ፣ ይሄ drinker ነው። Feeder ኡ ቢያልቅ ችግር የለውም፣ ምግብን መቋቋም ይችላል። ውሃ ግን always ውሃ መያዝ አለበት። ይሄን እንድታስተካክል ማለት ነው። ውሃ ሁልጊዜም ውሃ መኖር አለበት።
ወድጄ ነው በነገራችን።
አዎ ገብቶኛል። ለዛሬው ግን
በዚህ ድረስ አለ።
ስለዚህ ውሃ ነው የሚያጎረምሳቸው፣ ውሃ ነው። ውሃ ካልጠጡ አይጎረምሱም። ያለው ነገር ሌላው ቆንጆ ነው። ውሃውን አስተካክል፣ መመገቢያቸውን ንጽህናቸውን አስተካክል። ንጽህናቸውን በስታንዳርዱ መግብ። ይሄ ምን ያባክናል ስለሚያባክን እነዚህ በስታንዳርዱ
እየገዛሁኝ ያው ከአቅም አኳያ
ይገባኛል። ከአቅም አኳያ ነው። ከትርፍህ እየቀነስ
ነው አሁን ለሚቀጥለው ኢንሻአላህ መመገቢያና መጠጫ ነው ደግሞ የምጨምረው።
መመገቢያ
ለምን ከዚህ በፊት አሁን ችኩዱ ይሄ ራሱ አዲስ ቤት ተሰርቶ ታስታውሰዋል። ልገባ ራሱ ጨንቆህ ነበር ዛሬ ደግሞ free አንዷ class አሁን አልተሰራባት ነች።
ጨንቆኝ ነበር። አሁን አዲስ ቤት
ባለፈው የሰራንባት 200 የምትይዝ አለች። እዛ ደግሞ ዝግ
በጣም ጎበዝ። አሁን አንድ ሌላ እሱ ነው። ሁለተኛው ደግሞ የምታሻሽለው ማምዬ ቤቱ ትንሽ እየጠበባቸው የሚመጣ እዚህ በኋላ አስፋላቸው፣ ቤቱን አስፋላቸው እፈልጋለሁ።
እውነት ነው።
ቤቱን አስፋላቸው።
እያደጉ ሲሄዱ ወላ እንዴት ነው?
እያደጉ ሲሄዱ ቦታ እነዚህ ሳሶ ይባላሉ breed ኦቹ። ከፈረንሳይ ነው የሚመጡ፣ የፈረንሳይ የአርሶ አደር ዶሮዎች ናቸው። በጣም በጣም በሽታ መቋቋም የሚችሉ፣ ማንኛውንም ነገር በልተው ማደግ የሚችሉ፣ በቶሎ ወደ ስጋ ወደ እንቁላል መቀየር የሚችሉ ዝርያዎች ናቸው እና በጣም ጥሩዎች ናቸው፣ አትራፊ ናቸው። ብዙ ወጣቶች ተቀይረውበታል። ወደ 1500 ወጣቶች ወደ ስራ አስገብቻለሁ ነው፣ 1500 ወጣቶች። እና የኔ ትርፍ የምኑ መሰለሽ፣ ልጆቹ ተጠቅመው ይህን ያህል እኮ አትርፈን ብር እዳ ነበረብን መለስን፣ ቤት እኮ ሰራን ሲሉኝ እኔ በጣም እደሰታለሁ።
አልሐምዱሊላህ።
ጥሩ ነው ስራው፣ ቆንጆ ነው። ሌሎችም ወደ ስራ ቢገቡና ይህን ስራ ቢሰሩ ደስ ይለኛል። አሁን ማንን እያየችው ነው ያለው ፍቅር ለስራው ብቻ ሳይሆን ሳያቸው ሆዴ ይሞላል፣ እደሰታለሁ እያለች ነው።
እደሰታለሁ አለ። ደክሞኝ እንኳን መጥቼ አለ እኮ።
ምን ሆነህ ነው እያሉ ማለት ነው። ልጆቹ ይዟቸው ሲሄዱ የሆነ ነገር ትላለች ጭር ቢል ሲል ቤቱ ማለት ነው።
ያው እንክብካቤ በየስንት ሰዓቱ ምግብ ያስፈልጋቸዋል፣ ውሃ ያስፈልጋቸዋል።
ውሃ ማንኛውንም ሰዓት
ውሃ ማጣት የለባቸውም።
ከእቃው መለየት የለበትም። ሁልጊዜም ውሃ መኖር አለበት። ምግብ ምናልባት እንደ እድገታቸው ነው። ከመጀመሪያ ቀን ጀምሮ እስከ 16 ቀን ምግብ ባይለያቸው ጥሩ ነው። ከ16 ቀን በኋላ ግን የምግብ ፍጆታቸው
መድኃኒት አላቸው። ለምሳሌ መድኃኒት
ቁርስ አለ፣ ምሳ፣ እራት እያለሽ ምግብ ትሰጫለሽ። መድኃኒትም አላቸው፣ ክትባት የራሱ ክትባት በራሱ የኛ ድርጅት ያቀርብላቸዋል።
ክትባት አላቸው።
እንዴት እንደሚከተብ ከኔ ጋር ምክር ይወስዳሉ፣ ክትባት ይከተባሉ፣ ቫይታሚን ይባላል፣ ቫይታሚን ይወስዳሉ። በቃ እንክብካቤው ተናበን ነው። እነሱ ስራውን ይሰራሉ፣ እኔ technical ሆኜ እንሰራለን። እና አሁን ትልቁ ነገር ምን መሰለህ፣ ለስራው ፍቅር መኖሩ ነው። ሌላው ሁሉ ቀላል ነው። ለስራው ፍቅር መኖሩ ግን ትልቁን ድርሻ ይወስዳል ማለት ነው።
ጥሩ ነው። ማሻአላ። ያው ስራ ፈላጊ ስራ አጣን ለሚል ሰው እህት ወንድሞቻችን ስራ አለ። ትንሽ ወረት ከያዙ መስራት ይችላሉ፣ ፍቅሩ ካላቸው ጠንካራ ከሆኑ ማለት ነው።
በርታልኝ። በጣም ደስተኛ ነኝ። እድገታቸው ሁሉ ያስታውቃል።
እያልኩ እኮ ባለፈው እንደው ኧረ ዶክተር ለወጣ ነው ከስራ ምናምን ጨንቆኝ ነበር። ለምን ይሄ መክሰሩ ምናምን እኔ ልምዴም ስለሆነ ብዙ እንትን አይለኝም። ማጣቱ ግን እነሱ
እውነት ነው፣ እውነት ነው። ችግር የለውም። በርታ። ቤቱን አስፋላቸው፣ ቤቱን አስፋላቸው። ንጽህናውን ይህን አስተካክል። እንደ ወትሮ በቃ መጠጫዎችን መመገቢያዎችን ንጽህና ያዝ፣ ውሃ ጨምርላቸዋል።